የኢትዮጵያ ቀይ መስቀል ማህበርን ይመለከታል። የኢትዮጵያ ቀይ መስቀል ማህበር ለሱዳን ስደተኞች እያደረገ ያለው ሰብአዊ ድጋፍ ዓለም አቀፋዊነቱን ያስመሰከረና የኢትዮጵያና ሱዳን ሕዝቦችን ግንኙነት ይበልጥ የሚያጠናክር መሆኑን የማህበሩ የበላይ ጠባቂ ፕሬዚዳንት ታዬ አጽቀሥላሴ ተናግረዋል።
ማህበሩ ዛሬ 20ኛ ጠቅላላ ጉባኤውን ሲያደርግ የተገኙት ፕሬዚዳንቱ ባለፉት 90 ዓመታት በኢትዮጵያ ውስጥ ለተከሰቱ የተፈጥሮና ሰው ሰራሽ ችግሮች አፋጣኝ ሰብአዊ ድጋፍ እያደረገ የሚገኝ ትልቅ ተቋም መሆኑንም አንስተዋል።
የኢትዮጵያ ቀይ መስቀል ማህበር በሀገራችን የፈተና ጊዜ የተወለደ፣ ፈተናዎችን የተረዳ፣ የሰብአዊነትን ፋይዳን በመኖር ያወቀ፣ ማለትም ፈረንጆቹ የሚሉት society that has a living experience፣ አውቆም የተቸገሩ ወገኖችን ሲታደግ የቆየ ትልቅ ተቋም ነው።
በቀጣይም በመላ ሀገራቱ ተደራሽነቱን በማስፋት ማህበሩ ከሰብአዊ ድጋፎች ባለፈ ተጎጂዎችን መልሶ ማቋቋም ላይ ያተኮሩ ስራዎችን ሊሰራ እንደሚገባም ያሳሰቡት ፕሬዚዳንቱ ለዚህም መንግስት አስፈላጊውን ድጋፍ ያደርጋል ብለዋል።
በተፈጥሮም ሆነ በሰው ሰራሽ ምክንያት ጉዳት ለደረሰባቸው ዜጎች ፈጥኖ በመድረስና የነፍስ አድን ስራ ከማከናወን ባሻገር አደጋ የደረሰባቸውን መልሶ በማቋቋም አምራች ዜጎች እንዲሆኑ በማስቻል ለሀገራዊ ልማት ማህበሩ የሚያደርገውን አስተዋጽኦ እንዲያሳድግ፣ ማህበሩ የሰብአዊ አገልግሎቱን ፈጣን፣ ቀልጣፋና ግልጽነትን ባማከለ መልኩ የሚያከናውናቸውን ራስ አከል ወይም self sufficient ጥረቶች መንግስት ከጎኑ በመሆን አስፈላጊውን ድጋፍ እንደሚሰጥ ላረጋግጥላችሁ እወዳለሁ።
ያለፉት 3 ዓመታት የማህበሩ ዓመታዊ ገቢ 3.5 ቢሊዮን ብር መሆኑ የተነገረ ሲሆን ለ16 ሚሊዮን ዜጎች በድንገተኛ አደጋ ምላሽ፣ በአደጋ ስጋት ቅነሳና መልሶ ማቋቋም ስራዎች ድጋፍ አድርጓል ነው የተባለው።